የአዲስ ነገር የምሽት ዜና መጽሔታችን እንደቀጠለ ነው ተመልካቾች። ዝርዝር የሀገር ውስጥ ዘገባዎችን የምንመለከትበት ሰዓት ላይ ደርሰናል። የአየር ንብረት ለውጥ ተጽዕኖ ለስደት የሚዳርጋቸውን ዜጎች ለመታደግ ሀገራት በትብብር ሊሰሩ ይገባል ተብሏል።
ይህ የተባለው በአየር ንብረት ለውጥ ሳቢያ ከምስራቅ አፍሪካ ወደ አውሮፓ በሚጓዙ ስደተኞች ዙሪያ የሚሰራውና የካርቱም Process የሚሰኘው initiative የዛሬን ጨምሮ ለ3 ቀናት የሚቆየውን ጉባኤውን በአዲስ አበባ ማካሄድ በጀመረበት ወቅት ሲሆን፣ የአየር ንብረት ለውጥ ለስደት የሚዳርጋቸው ሰዎች መጨመሩም ተጠቁሞበታል።
ይህንኑ ዓለም አቀፍ ጉባኤ እያስተናገደች ያለችው ኢትዮጵያም የጉባኤው መካሄድ የአየር ንብረት ለውጥን ለመከላከል እየሰራች ያለችውን በጎ ልምድ ለማጋራት ተጨማሪ መንገድ ይሆንላታል ተብሏል።
የጉባኤው ተሳታፊ ሀገራት የአየር ንብረት ለውጥ ድንበር የማይገድበው ጉዳት የሚያስከትል መሆኑን በገለጹበትና ችግሩን ለመቀነስ በጋራ ለመስራት ዝግጁ ነን ባሉበት ጉባኤ ላይ አለማየሁ አድማሱ ተገኝቶ ነበር። ተከታዩን ዝርዝር ዘገባ አሰናድቷል።
በፈረንጆቹ 2014 የተመሰረተውና በአየር ንብረት ለውጥ ሳቢያ ከምስራቅ አፍሪካ ወደ አውሮፓ በሚጓዙ ስደተኞች ዙሪያ የሚሰራው የካርቱም Process አምስት የአውሮፓና አምስት የአፍሪካ ሀገራትን በዋናነት ይዞ በአውሮፓ ህብረትና በአፍሪካ ህብረት እየተደገፈ በአየር ንብረት ለውጥ የሚከሰተውን ስደት ለመቀነስና ለችግሩ እልባት ለመስጠት የተቋቋመ initiative ነው። ታዲያ ይህ initiative በአፍሪካ መዲና አዲስ አበባ ዛሬን ጨምሮ ለ3 ቀናት የሚዘልቀውን ጉባኤውን ማካሄድ ሲጀምር በአየር ንብረት ለውጥ ሳቢያ ሰዎች ቀያቸውን ለቀው እንዳይሰደዱ፣ ከተሰደዱም ምቹ ሁኔታ እንዲጠብቃቸው መፍትሄ ለመፈለግ ሀገራት እቅድ አውጥተው በጋራና በተናጠል ጥናቶችን መሰረት አድርገው ሊወስዷቸው የሚገቡ እርምጃዎች ላይ ይነጋገራል ተብሏል። እናም የአየር ንብረት ለውጥ ጉዳቱ ድንበር የማይገድበው በመሆኑ ሀገራት በጋራ ሊሰሩ እንደሚገባና ይሄው ጉባኤም የዚሁ ትብብር አካል ስለመሆኑ የሰማን ሲሆን፣ ኢትዮጵያም እንዲህ መሰሉ ጉባኤ በተለይም በአረንጓዴ ልማት ላይ የምትሰራውን ስራ ለሌሎች ሀገራት ለማካፈል እንደሚጠቅማት ተነግሯል።
የ climate ችግር የፖለቲካ ድንበር የሚገድበው አይደለም። እንደምታውቁት ድርቅ ኬንያና ኢትዮጵያ፣ ሶማሊያ፣ አንበጣ መንጋ ሲመጣ ደግሞ እንደዚሁ ድንበር እያቋረጠ ነው የሄደው። ስለዚህ ዛፍ እኛ በድንበራችን ብቻ ተክለን ነገሮች ይፈታሉ ብሎ ማሰብ ትክክል አይደለም። ስለዚህ ኢትዮጵያ ይሄንን ተሞክሯን ቀምራ በጎረቤት ሀገሮች፣ መጀመሪያ በጎረቤት ሀገሮች፣ በአካባቢያችን በአፍሪካ ቀንድ፣ ቀጥሎ ደግሞ በአፍሪካ ደረጃ ይሄ መልካም ተሞክሮ የሚስፋፋበትን መንገድ ቀምረን የምናካፍልበትን መንገድ እያየን ነው።
ከስደት ጋር በተያያዘ መንግስታት የሚገጥማቸውን ሳንካዎች ጥናትን መሰረት ባደረጉ ፖሊሲዎች ምላሽ እንዲሰጡ በተመራማሪዎቹ አማካኝነት የሚሰራው የዓለም አቀፉ የስደተኞች ፖሊሲ ልማት ማዕከል በዚሁ ጉባኤ ላይ ከጊዜ ወደ ጊዜ በአየር ንብረት ለውጥ ሳቢያ የስደተኞች ቁጥር መጨመሩን ጠቅሶ መንግስታት ጠጠር ያሉ የመፍትሄ አማራጮችን ሊወስዱ እንደሚያሻ አመላክቷል።
ህዝቡ ችግሩን ተቋቁሞ ለማለፍ ድጋፍ ይፈልጋል። መንግስትም ተጎጂዎችን የሚደግፍበትን መንገድ ሊያስቀምጥ ይገባል። ታዲያ ይህንን ለማድረግ መተባበር ይጠይቃል። እዚሁ በአፍሪካ ሀገራት መካከል ብሎም አህጉሩን ተሻግሮ ከአውሮፓ ሀገራት ጋርም ትብብርን ማድረግ ያሻል።
በአየር ንብረት ለውጥ ምክንያት በሚስተዋለው ድርቅ ክፉኛ ከተጎዱ ሀገራት መካከል አንዷ የሆነችውና የወቅቱ የካርቱም Process Initiative ሊቀመንበር ደቡብ ሱዳን ደግሞ አሁን የሀገራት መንግስታት በቅንጅት እየሰሩት ካለው የመከላከል ስራ ከፍ ብለው መስራት እንደሚያሻቸውና በሊቀመንበርነት ቆይታዋም ዘላቂ መፍትሄ እንዲሰጠው እየሰራች መሆኑን ገልጻለች።
South Sudan is strongly working
ደቡብ ሱዳን ከአጋር አካላት ጋር በብርቱ በትብብርና በቅንጅት እየሰራች ትገኛለች። እናም እኛ ምቹና ተስማሚ አካባቢን ለመፍጠር ተነሳሽነቱ አለን። ይህ ምቹ አካባቢ ደግሞ እንዲፈጠር የምንፈልገው በሀገር ደረጃ ብቻ አይደለም፣ በቀጠናው እንዲሁም በመላው ዓለምም እንዲሆን እንሻለን። ታዲያ እዚህ ላይ የእኛ ሚና ለችግሩ የፖሊሲ አማራጮችን የሚያመነጨውን ይህንን initiative መደገፍ ነው። Initiative መንግስትን፣ ግለሰቦችን፣ የቢዝነስ ተቋማትን በጋራ እንዲሰሩ ያበረታታል። በመሆኑም በአየር ንብረት ለውጥ ሳቢያ የሚከሰተውን ስጋትና ጉዳቱን ለመቀነስ አስተዋጽኦ እናደርጋለን።
The risk and impact of the climate change.
ይህ በእንዲህ እንዳለ ከደቡብ ሱዳን በመቀጠል የካርቱም Process Initiative ን በሊቀመንበርነት በፈረንጆቹ 2023 የምትረከበው ጀርመን የጉዳቱን አስከፊነት በመገንዘብ ከኢንዱስትሪዎቿ የሚለቀቁ በካይ ጋዞችን በመቀነስ የቀዳሚውን ስፍራ ለመያዝ ከማቀዷ ባሻገር ሌሎች የመፍትሄ አማራጮችን ለመውሰድ ዝግጅት ላይ ስለመሆኑ አድምጠናል። ለአብነትም የአየር ንብረት ለውጥን ለመከላከል ከዓለም አቀፉ ማህበረሰብ ጋር በመሆን መስራትን ጨምሮ በለውጡ ምክንያት ለሚሰደዱት ምቹ ሁኔታን ለመፍጠር መንግስቷ ስራ ላይ ስለመሆኑ ተጠቁሟል።
እስካሁን በአየር ንብረት ለውጥ ሳቢያ ለሚሰደዱ ከለላ የሚሰጥ የሕግ ማዕቀፍ የለንም። ስለዚህ ይህ አይነት ስርዓት ያስፈልገናል። እኛም ለዚሁ ስርዓት እየሰራን ነው። እናም ማህበራዊ ጥበቃ ያስፈልገናል። በችግሩ ምክንያት ለሚሰደዱ ሰዎች የሚደግፋቸው የሕግ ማዕቀፍ ያስፈልገናል። በእርግጥ ነገሩ ቀላል አይደለም። ቢሆንም ችግሩ የሚያስከትለውን ጉዳት ለመቀነስ ይህንን እየሰራን ነው።
የካርቱም Process Initiative ጉባኤ በአዲስ አበባ በሚካሄድበት በዚህ ወቅት ባለፈው 40 ዓመት በምስራቅ አፍሪካ አልታየም የተባለለት ድርቅ ተከስቶ በርካቶችን ለጉዳት እየዳረገ ስለመሆኑ የልዩ ልዩ ዓለም አቀፍ ተቋማት ሪፖርት ያመለክታል። ታዲያ ጉባኤው በኢትዮጵያ መካሄዱ ተጎጂዎች በቀላሉ ድጋፍ እንዲያገኙ የሚፈይደው አንዳች ነገር ይኖር ይሆን ስንል ለውጭ ጉዳይ ሚኒስትር ዴኤታው አምባሳደር ተስፋዬ ይልማ ጥያቄ አንስተን ነበር። አምባሳደር ተስፋዬ በምላሻቸው ድጋፍ ማሰባሰብ ዘላቂ መፍትሄ ባይሆንም ጉባኤው የሚሰጠው ጥቅም ግን አለ ብለዋል።
አደጋ ላይ የደረሱ የወደቁ ወገኖችን ማገዝ ነው። አሁን በሰብአዊ እርዳታ ደረጃ ማገዝ ነው። ቀጥሎ ግን ይሄ ዘላቂ መፍትሄ አይሆንም። የተወሰነ ዝናብ የማያገኝ አካባቢ እኮ የለም። የተወሰነ ዝናብ እና እሱን አልምተን፣ ተንከባክበን፣ ጠብቀን፣ ቆጥበን የመጠቀም አቅም መፍጠር፣ ቴክኖሎጂ መጠቀም የመሳሰለ ነገር ነው የሚጠይቀን ማለት ነው። በአካባቢያችን ይሄ ነው ያለው። ግን ይሄ እንደዚህ አይነት ኮንፈረንስ እንደዚህ አይነት ያጋጠሙንን ችግሮች በደንብ አጉልቶ ለማውጣት እና ድጋፍ በወቅቱ ለማግኘት፣ የልማት ስራውንም በዚሁ ለማስገንዘብ እድል የሚፈጥር ነው።
ጉባኤው እስከ ፊታችን አርብ ድረስ የአየር ንብረት ለውጥን ለመከላከልና ተጽዕኖውንም ለመቀነስ በሚያስችሉ ጉዳዮች ላይ አተኩሮ እንደሚቀጥል በመክፈቻው ላይ ሰምተናል።